እሺ እናንተና መቼም የማያስችለኝ እኔ እናንተም አታርፉን የማያስችለኝ እመጣለሁ። እናንተም ትሳደባላችሁ፣ እኔም እመጣለሁ። እልክ ልክሽን እነግርሻለሁ። ዛሬ ትላንትና አንዷን ነበረ ያመጣሁላችሁ። እንደነገርኳችሁ ያው በውስጥ የሚሳደቡ ልጆች አሉና አንዷን ትላንትና ለቅቄላችሁ ነበረ። ማለቴ ያው አሁን እዚህ ውስጥ አላስገባትም፣ ግን thumbnail ላይ ነው የማደርገው። ምክንያቱም እነሱ በአሁን ሰዓት እኛን ከዩቲዩብ የሚያጠፉበት መንገድ ስለሆነ የሚፈልጉት፣ እኛ ደግሞ ያው በ system ግዴታ መጠቀም ስላለብን ማለት ነው። እና thumbnail ላይ ያስገባታለሁ ልጅቷን። የሚገርመው ነገር የትላንትና የነበረችው አዲስ ናት። ይቺ ደግሞ በጣም በስንት እኔ እንጃ፣ እኔ እንኳን ዩቲዩብ ላይ ማለት ዩቲዩብ ላይ ሳይሆን ቲክቶክ ላይ እኔ እንኳን ሰዓት ከ3 ወር በላይ ሆኖኛል። ከብሩኬ ፎቶ ውጭ የምትፖስተው የላትም። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ ለዚች ለእህቴ እኔ ምክር አለኝ። ማለት የብሩኬን ፎቶ እያንጠለጠለች በፍቅር ዘፈን በፍቅር ግጥም እንዲሁም ከሷ እሱ የእሷንና የብሩኬን ፎቶ አንድ ላይ እያደረገች እውነት እኔ ሳያት ከ3 ወር በላይ ሆኖኛል ቲክቶክ ላይ እና በጣም አንዳንድ ጊዜም ደግሞ ታሳዝነኛለች። ያውን ማለት እንትን ነው እንዳልል እንድትታወቅ ነው ወይም ደግሞ ቻናሏ እንዲያድግ ነው እንዳልል እሷ YouTuber አይደለችም። ቲክቶክ ላይ ብቻ ነው እኔ የማውቃት፣ ዩቲዩብ ላይ አላቃትም። እና እስኪ like አድርጉ፣ share አድርጉ ማለት ነው። Like share አድርጉ ቤተሰቦቼ፣ like share አድርጉ። ስወዳችሁ subscribe፣ like፣ share አድርጉ። እስኪ እንደዚህ እንደዚህ አይነት ሰዎችን ልክ ልካቸው ካልነገርናቸው አያርፉም። እኛ ስራችን ህግ ማስከበር ስለሆነ ማለት ነው። እህቴ እስኪ አንድ ጥያቄ ልጠይቅሽ። አንቺ እርግጠኛ ነኝ አንቺ አሁን ባይኖርሽ ወደፊት ህይወት ይኖርሻል። ወደፊት ያው ባልም ፍቅረኛ ሆነ ባል ማግባትሽ ወይም ደግሞ መያዝሽ አይቀርምና የአንቺን ፍቅረኛ እኔ በየጊዜው እያነሳው ብፖስተው አፈቀርኩት ብዬ ብመጣ ለአንቺ ምንድን ነው የሚሰማሽ? እስኪ ምንድን ነው ሊሰማሽ የሚችለው? አንቺ ለምን በራስሽ ቦታ ሆነሽ አታየውም? አሁን የሰው ፍቅረኛ እንደዚህ በዚህ ልክ ማለት እስከ ዛሬ ዝም ብያታለሁ። በጣም ረጅም ጊዜ ሆኗታል። የሚገርማችሁ ነገር ረጅም ጊዜ እኔ እንኳን ሳቃት 3 ወር 4 ወር ይሆናታል። በጣም ረጅም ጊዜ ማለት ነው። በቃ የእሱና የእሷን ፎቶ ታቀናብራለች፣ ከንፈር ሟ ትለዋለች ምናምን ነገር እና አንደኛ እኔ እውነት አፍቅረሹ ከሆነ እኔ አሁን ለመታወቅ ነው ወይም ደግሞ ለመወደድ ነው እንዳልላት፣ አንደኛ የብሩኬ ቤተሰቦች የጨረቃ ቤተሰቦች ዩቲዩብ ላይ ነው ያሉት። ቲክቶክ ላይ ሄደው እሷን የሚያዩበትም የሚያደንቁበትም ምንም እንትን የለም። ሲጀመርም ደግሞ የጨረቃ ቤተሰቦች ይጠሏታል እንጂ ሊወዷት አይችሉም። ገባችሁ? ምክንያቱም የጨረቃ ቤተሰቦች ሀይሚንና ብሩክን ብቻ ነው ማየት የሚፈልጉት አንድ ላይ እንጂ ሌላ ሰውን አይፈልጉም። እና ይቺ ግን እኔ የእውነቷን አፍቅራው ይመስለኛል። እና አንደኛ የእውነት አንቺ የእውነት እንደው አፍቅረሽው ከሆነ እውነት ለመናገር እጅግ አዝናለሁ። ምክንያቱም ፍቅር ፈልጋችሁ የምታመጡት ፈልጋችሁ የምትወስዱት ፈልጋችሁ የምትጥሉት የምትተዉት አይደለም እና ወደሽ ስላልሆነ በጣም አዝናለሁ። እውነት ለመናገር ታሳዝኛለሽ። ምክንያቱም ይሄ ማንም ሰው ፈልጎ ፍቅር ማፍቀር ስለፈለገ ብቻ ማፍቀር አይችልም። ማፍቀር ስላልፈለገም አይችልም። የእውነት ወደሽ ከሆነ እጅግ በጣም ነው የምታሳዝኘው። ግን እኔ ላንቺ አንድ ምክር አለኝ። ለምን ትጎጃለሽ? ማለት እዚህ ጋር የእውነት ከወደድሽውና ካፈቀርሽው በየቀኑ ከሀይሚ ጋር ሲሳሳም፣ በየቀኑ ከሀይሚ ጋር አብረው life ሲያሳልፉ፣ በየቀኑ ከሀይሚ ጋር ጊዜ ሲያሳልፉ አንቺ ምን አይነት ስሜት ነው የሚሰማሽ? ምን አይነት ማለት በቀን ስንት ጊዜ ትሞቻለሽ? ሀይሚና ብሩክን ባየሽ ቁጥር እነሱ ብሩክ ማለት አንቺ የምትወጂው ሰው እሱ ደግሞ ሌላ እየወደደ ሌላ ፍቅረኛ እያለችው ሌላ ሚስት እያለችው እሷን ሲንከባከብ ትልቅ ቦታ እንዳለው ለእሷ ትልቅ በቃ እንዴት ነው ሲንከባከባት እንደዛ ሲያሽሞነሙናት ስታይ አንቺ ልብሽ ስንቴ ነው የሚሰበረው? በየቦታው ሀይሚና የብሩክን ፎቶ የማይፖስት የለም። በየቦታው እያቀነባበሩ በፍቅር sticker በተለያየ ነገር እያቀነባበሩ ይፖስታሉ። እና አንቺ ስንቴ ትሞቻለሽ በዛን ሰዓት? አስባችሁታል? የምትወዱትን ሰው እንደዚህ ከሌላ ሰው እኔ እንጃ። አንደኛ ይሄ ነገር እኮ ኃጢአትም ነው አይደል? በሃይማኖታችንም አይፈቀድም። የሰው ባል መመኘት ዝሙት ነው ብዬ ነው የማስበው። ዝሙት ነው። መጽሐፍም እንደዛ ነው የሚያስተምረን። ዝሙት ከዝሙትም ዝሙት፣ የሰው ባል የምትመኙ፣ የሰው ሚስት የምትመኙ። እና እኔ እነሱ ካላረፉ ታያቸው ምናምን እረፍ የምትሉኝ ሰዎች አላችሁ። ለምን አርፋለሁ? እነሱ ካላረፉ፣ እነሱ ልክ ልካቸውን ካልነገሯቸው እኮ እየተወደዱና የሆነ ከፍ ያሉ ስለሚመስላቸው ይቀጥላሉ። እነሱ ደግሞ የእሱን ፎቶ እያንጠለጠሉ በሮጡ ቁጥር በሀይሚና በብሩክ መካከል የሚፈጠረውን ትልቅ ክፍተት አስቡት። ይች ልጅ ሰው ናት እኮ፣ ሀይሚም እኮ ሰው ናት አይደለ? የሆነ ነገር ይሰማታል። ነገር ግን እነዚህን ደህና ደህና እየረገጡ ማባረር ነው እንጂ እነዚህን በነገር እየለበለቡ ማባረር ነው። የብሩኬን ፎቶ መፖሰት እንዲያቆሙ ማድረግ ነው እንጂ የምን ተያት ነው? ለምንድን ነው ምተዋት እንዴ? አልተዋትም። እኛ እኮ የጨረቆች ጠበቆች እኮ ነን፣ የጨረቆች ጋርዶች ነን። እንዴ እነዚህ እነ ጨረቃዎች እኮ ጨረቃ ሀይሚ ብሩክ እኮ ወጥተው ለእነሱ መልስ ሊሰጡ አይችሉም። እኛ ነን ለእነሱ ልክ ልካቸውን የምንነግራቸው። ማን ይሰማታል? እኔ በበኩሌ አልሰማቸውም። ዝም አልልም። እንደዚህ አይነት ነገር ሳይ ዝም በይ የምትሉኝ ሰዎች አልልም። ለምን እላለሁ? እነሱ ይረፉ እንጂ። እንደ እያመጣው ነው ምጨፈልቃት፣ እያመጣው ነው ምጨፈልቃችሁ ማለት ነው። ስለ እውነት መናገር ደግሞ ምንም ማለት አይደለም። እኔ ሰውን ከተባለ አባለሁ፣ ውሸት አላወራሁ፣ መጥፎ ነገር አልተናገርኩ። እረፉ ነው ያልኩት። እረፉ፣ የሰው ባል አትመኙ፣ የሰው ፎቶ አታንጠልጥሉ። እኔ በበኩሌ ማለት ነው እመቤቴን ነው የምላችሁ፣ እውነቱን ስነግራችሁ እንዴ እኔ ባሌን ማንም ሰው ወስዶ አፈቀርኩት እያለ በየጊዜው ሲለጥፍ ሳየው እኔ ልቤ ይሰበራል። እንዴ በጣም ነው የሚያመኝ። በጣም ነው እንዴ። ሀይሚ ወጥታ ለእነሱ ቦታ ለመናገር ለመስጠት ጊዜ ባይኖራት ታያለች፣ ታያለች፣ ይከፋታል። ሰው ነች፣ ሆዷ ይሸረሸራል፣ ሆዷ ይሻክራል። ለምን ይረፉ እንጂ ማሳረፍ ነው እንጂ ከቻላችሁ ሁላችሁም እረፉ በሉ እንጂ በ comment ስር ራሱ እየገባችሁ አትፖስች የሰው ፎቶ በሉ እንጂ የምን ታያት ነው ጭራሽ እኔም አልተዋትም። ለምን እተዋታለሁ? ሲጀመር እህቴ አንቺ ስደት ላይ ነው ደግሞ እኮ የማዳም ቅመም ናት። ስደት ላይ ነው ያለሽው። በአሁን ሰዓት አንቺ ማሰብ ያለብሽ ስለ ሰው ባል መመኘት ሳይሆን ሰርቼ ብሬን ቋጥሬ ከሰው ቤት የምወጣበትን መንገድ ነው ማሰብ። ከሰው ቤት የምትወጭበትን መንገድ፣ ብርሽን የምትቋጠሪበትን መንገድ፣ የምትለወጭበትን መንገድ፣ ሀገርሽ ገብተሽ ከማዳም ቤት ወጥተሽ ልክ እንደ ማዳም ሆነሽ የምትኖሪበትን መንገድ ነው እንጂ የምን የሰው ባል እያዩ መልከስከስ ነው እንዴ? ይሄ ላንቺ የሚጠቅምሽ ነገር አይደለም የኔ እህት። በዛ ላይ ደግሞ ገና እኮ የሆነሽ እንትን ነገር ናት እንዴ። ዝም በያትም አትበሉኝ። እውነት እኔ መቼም ዝም አልላትም። እንደውም ከቻላችሁ እናንተ comment ስር ራሱ ተራገጡ። ደህና ሁኑልኝ ውዶቼ። ለማንኛውም like share አድርጉ please፣ like share አድርጉ።